እንግዲህ የሶስና መጨረሻ እንደዚህ መሆኑ የእውነት በጣም ነው የሚያሳዝነው ማለት ነው። ሶስዬ በጣም ታሳዝናለች። ይሄ ሁሉ ለበረከትና ለናርዶስ ትዳር የተከፈለ መስዋዕት ነውና እንግዲህ ዝም ማለትም ትችል ነበር፣ ግን እናትየዋ ስላስጨነቋት ነው ይሄ ሁሉ ጣጣ ውስጥ የገባችው። የናርዶስም እናት የሞተችው ማለት ነው። የእውነት አንዳንዴ ለሰዎች መስዋዕት ስንከፍል ለራሳችን ህይወታችንን እናጣለንና ሶስዬ በጣም ነው እያሳዘነች እውነት ለመናገር ማለት ነው። አሁን ላይ ማንም የሚረዳት የለም ከበረከት ውጪ። ናርዶስን በጭራሽ ልታያትም አትፈልግም። ምክንያቱም በህልሟ እያየች ነው ቢናገራት ምን እንደምታደርጋት ማለት ነው። ግን ገና ሳይናገራት በህልሟ እያየች ነው። በረከት እንግዲህ ነግሯት በህልሟ እያየች ነበረ ማለት ነው። ሶሲ እንግዲህ በጣም ከባድ ሁኔታ ውስጥ ነው ያለችው። በተለይ kitchen መግባት አትፈልግም። ምንም ነገር መስራት አትፈልግም። Kitchen ገብታ ብቻ ከባድ ነው ያለችው እና ደግሞ ናርዶስ በጣም ውዝግብ ውስጥ ገብታለች ማለት ጌዲዮንን አታፈቅረውም ናርዶስ። እኔ አበቃ እንደው ተረድቻታለሁ። አታፈቅረውም። ጌዲዮን ብቻ ነው የሚያፈቅራት ናርዶስን ማለት ነው። እሱ በጣም ያፈቅራታል፣ ግን እሷ ብዙም ፍቅር የላትም ለሱ ማለት ነው። ለሱ ፍቅር ቢኖራት እኮ ቤት ለብቻዋ ሆቴል አትቀመጥም ነበረ ሰሞኑን። እንደገና አሁንም ደግሞ ተከራይታ ልትወጣ ትፈልጋለች። ምክንያቱም የጌዲዮን አክስት በጣም ሰይጣን የሆነ ሴትዮ ናት። ሰይጣን ከመምጣቷ እንዴት እንደምታደርጋት ማለት ነውና በጣም ከባድ ችግር ነው ብቻ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ በገዛ ቤቷ ባሏ ፍቅረኛውን ይዞባት መጣ። ትናንትና ተለቋል። እንግዲህ የነ ናርዶስ እና የነ በረከት ነገር መቼም እነሱ ተፋተዋል፣ ግን ያው እህትና ወንድም መሆን እንችላለን እያለ ነበረ በረከት። እሷ ደግሞ አሁንም እያለች አኮኩሉ እያለች ነው ማለት ነው። ናርዶስ አለቀቃትም፣ ልቧ ድፍን ሆኗል። እዛ ቤት መምጣት አልፈልግም፣ ቤቱን ማየት አልፈልግም። ናርዶስም ማናት ሶስናም አንቺን ማየት አትፈልግም ጭራሽ አይደለም መልክሽን ስምሽን ራሱ ማንሳት አትፈልግም ነው ያላት። እንግዲህ እኔ እኮ ሶስና ከእህቴም በላይ ናት። እንደዚህ የሆነችውም ደግሞ በእኛ የትዳር የተነሳ ነው። እኛ ቆም ብለን አለማሰባችን ነው ይህ ሁሉ ዋጋ ያስከፈልናት ሶስናን እያለች ነው። ሶስዬ ደግሞ እንግዲህ ራሷ ልታጠፋ ሁሉ ነበረ በቢላዋ። በረከት ባይደርስ ኖሮ ቢላውን ይዛ ምን ማድረግ እንዳለባት እኔ እንጃ። ቢላ ይዛ ኩሽና ውስጥ እየጮኸች ነበረ። ምክንያቱም ሴትዮዋ እያስፈራራቻት ማለት ነው። የሞተችዋ ሴትዮ ፈጣሪ ትዕግስት ውስጥ የእውነት በጣም ከባድ ነው ሶስዬ ያለችበት። እንግዲህ ይሄ ሁሉ ለእነሱ ስትል ነው እንደዚህ የሆነችው እች ልጅ እና የጌዲዮን አክስት እንግዲህ ናርዶስን ጥምድ አድርጋ ይዛታለች። ጥምድ ሲጀመር አንድ ሰው ቤቱን ሸጦ ሰው ቤት የሚመጣው ምንድን ነው ምክንያቱ? ወይ ይከራያል እንጂ ሰው ቤት ይመጣል እንዴ? የምነስ የእህቷ ቤትም ቢሆን እኮ ቤት ያክል ሸጣ ሰው ቤት ልትቀመጥ ለምን መጣች? ጉድ እኮ ነው። ለነገር ነው የመጣችው። እና አንቺና በረከት፣ እኔና በረከት ምን፣ አንቺና በረከት ምንና ምን ናችሁ? እንደውም ልንገርሽ፣ በረከት የድሮ ፍቅር ባለቤት ትዳር ነበረ። አሁንስ አረጋገጥሽ አለቻት። ከዛ በኋላ እንግዲህ በረከትና ናርዶስ ተገናኝተው ነበረ በስልክ ስለ ሶስና ሊያወራት። እንቺ ደግሞ ሸኳካዋ የጌዲዮን አክስት ተከታትላ እየቀረጸቻቸው ነበረ። በእሷ ቤት አሁን ምንም ማንም እንትን አይልም። በረከት ግን ሶስናንን ላገኛት ማነው ናርዶስን ላገኛት ኖሮ ለጌዲዮን ደውሎ ነግሮታል ማለት ነው። እነሱ ስለሚያውቁ ችግር የለውም እና ያን የቀረጸችውን ይዛ መታ ለእህቷ አሳየች፣ የጌዲዮን አክስት ማለት ነው። ምንም አልገረማትም ሴትዮዋ ስለምታውቅ በረከትና ናርዶስ ምንና ምን እንደነበሩ። ከዛ እውነቱ ስትነግራት ተናደደች። አንቺም ታውቂያለሽ ማለት ነው፣ አንቺም ታውቂያለሽ ማለት ነው አለች። አንቺ አሁን ከኛ ውስጥ ውጪ ነው፣ ከህይወታችን ውስጥ ውጪ ሂጂና እዛ ቢላ ቤት ውስጥ ተቀመጪ፣ ቢላ ቤቱ ተቀመጪ፣ አልሄድም አለች ከዚህ ቤት በጭራሽ የእናንተ ህይወት ውስጥም አልገባም፣ ግን ከዚህ ቤት አልወጣም አላለችም። ምክንያቱም የመጣችው ለተንኮል ስለሆነ ማለት ነው። ምክንያቱም እሷ ናርዶስን ከዛ ቤት ልታባረራት ነው። ናርዶስም ደግሞ እዛ ቤት መቀመጥ አትፈልግም፣ ተከራይታ መኖር ነው የምትፈልገው ማለት ነው። ለጌዲዮን ስትነግረው እመኚኝ ናርዲ አክስቴ ካሁን በኋላ እዚህ ቤት አትቀመጥም ምናምን አለ ማለት ነው። እሷ ደግሞ እንግዲህ አላቅም በረከትና ሶስና ቢጣመሩ ደስ ይላል አይላቸው? የእውነት በረከትና ሶሲ ቢጣመሩ ደስ ይላል። ምክንያቱም በጣም ነው የሚንከባከባት። አሁን ላይ ያላት እሱ ብቻ ነው። ስለ ሴትዮዋ አሟሟት የነገረችው ለሱ ነው። ግን እንዳትነግራት ለናርዶስ እንዳትነግራት እያለች ነው በህልሟ እያየች ስለሆነ ሶስዬ የእውነት በጣም ነው ያሳዘነች። ምስኪን ማለት ይህ ከአይምሮ ውስጥ የማይወጣ በሽታ ነው። ጸጸት ታውቃላችሁ፣ ጸጸት እኮ ነው እንደዚህ እያደረጋት ያለው ሰው። አንደኛ ለምን ባልነግራትስ ኖሮ የሚለው አለ። ሁለተኛ ደግሞ እኔ ለምን እዚህ ውስጥ ገባው የሚል ነገር አለ። እንግዲህ ሴትይቱ መሞቷ ናርዶስ ሶስና ላይ ነው ሰበቡ የሆነው ማለት ነው። አያችሁ አሁን ሴትየዋ የኔ ልጅ እንዴት እንደዚህ ትያታለሽ ብላ ነው ሶስና ጉሮሯን ልታንቃት ስትል፣ ሶሲ ደግሞ ከጉሮሯ ላይ ልታላቅቃት ስትል ነው ሴትየዋ ከእጇ ላይ ተመንጥቃ የወደቀችው እንጂ ሶሲ ገፍትራት አይደለም ወይ ደግሞ መታት አይደለም የሞተችው። ከዛ ስትወድቅ እንግዲህ ያው ግፊት ስላለባት በዛው ለሻለች ማለት ነው ሴትየዋ። እውነት በጣም አሳዘነች ሶሲዬ። ምስኪን አትበላ አትጠጣ። Kitchen ውስጥ ስትገባ ሴትየዋ ድምጿ ይመጣባታል። ብቻ ከባድ ነው እንግዲህ የስነ ልቦና ሐኪም እናምጣልሽ ቢሏትም እምቢ ብላለች። ሶስና እነ ጌዲዮን ቤት ትምጣና እዛኛ ጋር ትሁን እያለ ነበር ጌዲ። ሶስና ደግሞ የናርዶስን አይን በጭራሽ ማየት አትፈልግም፣ በጭራሽ ማለት ነው። ምክንያቱም ይሄን ነገር ካወቀች ትገለኛለች ነው። እና ሶሲ በጣም ከባድ ውስጥ ነው ያለችው። እውነት ለመናገር የምር አሳዝናኛለች። ፈጣሪ ይርዳሽ ሶሲዬ፣ ከዚህ ከጭንቀት ውስጥ ያውጣሽ። ለሰው መስዋዕት ስንከፍል ለራሳችን ህይወታችንን እናጣለን እና እኔ ሶሲ ግን እንግዲህ ፈጣሪ ካንቺ ጋር ይሁን። የእውነት እምለው የለኝም።